አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ እንዴት ነው? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ናችሁ። ጀማ እስኪ ይሄን ቪዲዮ እንከታተል ኢንሻአላህ። እና ሲቀጥል ደግሞ ቪዲዮ like like እናድርግ፣ ብዙ ሰው ጋር እንዲደርስ ማለት እና subscribe አላደረገን subscribe እናድርግ።
እጅግ የሚያስገርም እጅግም አስደናቂና የማይገመት ዜና ነው ይዤላችሁ የመጣሁት። እኛ ለፓላስታይኖች ለጋዛ ያ ሁሉ ረሃብና ሰቆቃ አረቦቹ ካሁን አሁን ተነስተው የሆነ ነገር ያደርጋሉ፣ ድምፅ ይሆኗቸዋል። እስከ መቼ ነው በዝምታቸው የሚጸኑ ስንል እጅግ ካልተገመተ ቦታና ማናችንም ከማንገምተው ስፍራ ለፓላስታይኖች ሰልፍ ወጥተዋል። ይህ የሚሆነው በእስራኤሏ ዋና ከተማ ቴልአቪቭ የእስራኤል ነዋሪዎች ሲሆኑ በጋዛ እየሆነ ያለው ነገር ሕሊናችን መቀበል አልቻለም። ያ ሁሉ ረሃብና ሰቆቃ መቆም አለበት። መንግስታችን በአስቸኳይ የተኩስ አቁም ስምምነት አድርጎ ይህን ሁሉ ሰቆቃ የዘር ጭፍጨፋውን እንዲያቆም እንፈልጋለን ብለው ሰልፍ ወጥተዋል። በሰልፉ ላይም የእኛ የታገቱ ወታደሮች ይለቀቁ፣ የእነሱም ፍልስጤማውያን ይለቀቁ፣ ምግብም እርዳታ ይድረስላቸው፣ እነሱ እንደዚህ እየሆኑ እኛ አሸናፊ ልንሆን አንችልም ብሏል። ሌላኛው አስገራሚ ደግሞ ይሄኛውን ፎቶ ተመልከቱት። ይሄኛውም የምትመለከቱት ፎቶ አረብ ሀገር ወይም ደግሞ ሌላ የሙስሊም ሀገር እንዳይመስላችሁ እጅግ አስገራሚ የተባለለት በዋሽንግተን ዲሲ ከነጩ ቤተ መንግስት ፊት ለፊት የተደረገ ለፓላስታይኖች ድጋፍና እስራኤልና አሜሪካን የሚያወግዝ ታላቅ ሰልፍ ነበረ። እጅግ የሚያስገርሙ ነገሮች እየተመለከትን ነው። እኛ የምንጠብቀው ከሌሎች ሲሆን እያደረጉ ያሉት ለፓላስታይኖች ድጋፍ እየሰጡ ያሉት ደግሞ ሌሎች ናቸው። እንደዚህ አይነት ጀግኖችን ያቆይልን። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት። Comment ኡን ደግሞ "Free Palestine" በሚል አሸብርቁት።
ያ ሙሐመድ አለ፣ ሰማይን ከፍ ያደረገ ማን ነው?
من الذي رفع السماء؟ قلت الله.
አላህ አሉት።
قلت يا محمد، ومن الذي بسط الأرض؟
ያ ሙሐመድ አለ፣ መሬትንስ የዘረጋ ማን ነው?
قال الله.
አላህ አሉት።
قال ومن الذي نصب الجبال يا محمد؟
ማን ነው ተራሮችንስ የተከለው ያ ሙሐመድ?
قال الله.
አላህ አሉት።
قال أسألك بالذي رفع السماء وبسط الأرض ونصب الجبال الله أرسلك إلينا رسولا؟
እኔ እጠይቅሃለሁ አለ፣ በዛ ሰማይን ከፍ ባረገ፣ መሬትን በዘረጋ፣ ተራሮችን በተከለ አላህ ነው ወደ እኛ መልእክተኛ አድርጎ የላከህ?
أسألك بالذي رفع السماء وبسط الأرض ونصب الجبال الله أرسلك إلينا رسولا؟
እጠይቅሃለሁ ሰማይን ከፍ ባረገ፣ መሬትን በዘረጋ፣ ተራሮችን በተከለ አላህ ነው ወደ እኛ መልእክተኛ አድርጎ የላከህ?
فاحمر وجهه صلى الله وقال اللهم نعم.
ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ቀላ። አላህ ሆይ አዎ አሉት።
قال أسألك بالذي رفع
በዚያ ከፍ ባደረገው፣ በዘረጋው፣ በተከለው ወደኛ መልእክተኛ አድርጎ በላከህ እጠይቅሃለሁ። አላህ ነው ያዘዘህ አምስት ሰላቶችን በቀንና በሌሊት እንድታዘን?
أمرنا بخمس صلوات قال اللهم نعم.
አላህ ሆይ አዎ አሉት።
الله أمرك أن تأمرنا بالصيام؟
አላህ ነው ያዘዘህ በጾም እንድታዘን?
قال اللهم نعم.
አላህ ሆይ አዎ አሉት።
قال الله أمرك أن تأمرنا بأداء الزكاة؟
አላህ ነው ያዘዘህ ዘካን በመፈጸም እንድታዘን አሉት።
قال اللهم نعم.
አላህ ሆይ አዎ አሉት።
الله أمرك
አላህ ነው ያዘዘህ የተከበረው የአላህን ቤት እንድንጎበኝ?
قال اللهم نعم.
አላህ ሆይ አዎ አሉት።
قال والذي بعثك بالحق
በዚያ እውነት በላከ ይሁንብኝ፣ በዚያ ሰማይን ከፍ ባረገ፣ መሬትን በዘረጋ፣ ተራሮችን በተከለ፣ ወደኛ መልእክተኛ አድርጎ በላከ እምላለሁ።
على الصلاة ولأصومن رمضان وأعطي الزكاة
ሰላቴን እጠብቃለሁ፣ ረመዳኔንም እጾማለሁ፣ ዘካንም እሰጣለሁ፣ ቤቱንም እጎበኛለሁ። ከዛ በላይ ግን አልጨምርም ብሎ ሄደ። በሄደ ጊዜ
قال النبي صلى
ዛሬ የምነግራችሁ መላኢካው ጅብሪል የፈራበትና የደነገጠበት እጅግ አስደንጋጭ አጋጣሚ ነው ይሆናል። ይህ ቪዲዮ ለብዙዎች ይጠቅማል። ነቢዩም የኔን ሱና ለሌሎች ያስተላለፈ ጀነት ውስጥ ከኔ ጋር ነው ስላሉ ቪዲዮውን በደንብ copy link፣ share፣ duet፣ repost አድርጉ። ጅብሪል ተወዳጅ ከሆኑት ከአላህ መላኢኮች ውስጥ አንዱ ነው። ወደ ነቢያቶች የሚላከው እሱ ነው። ነቢይነታቸውን የሚያበስራቸው፣ እንደዚሁም የፍርዱ ቀን የቅያማ ቀን ሚዛኑን የሚሸከም፣ እንደዚሁም አጥፊ የሆኑ ትውልዶችን የሚቀጣ እጅግ በጣም ኃያልና ጠንካራ መልአክ ነው። አንድ ቀን ነቢዩና ጅብሪል ተቀምጠው እያወሩ ባሉበት ሰዓት ሰማይ ተሰነጠቀና አንድ መላኢካ ወደ እነሱ ይመጣ ጀመር። ከዛም ወደ እነሱ ሲቀርብ ጅብሪል ይፈራና ይደነግጥ ጀመር። ትንሽ የሚሆን ጀመር። ነቢዩም ተስቃር በማለት ትንሽነቱን ገለጹ። ከዛም ያ መላኢካ ለነቢዩ ሁለት ምርጫ ሰጣቸው። በዚህ ዱንያ ላይ ትሁት ሆነ መኖር ነው የምትፈልገው ወይንስ ደግሞ እንደ ሱለይማን ኃያል የሆነ ንጉስ? ነቢዩም ትሁት መሆንን መረጡ። ከዛም መላኢካው ወደ ጀነት ተመለሰ። ለጅብሪልም ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁት። ለምንድን ነው እንደዚህ የፈራኸው? ለምንድን ነው ጢኒጥ የሆንከው አሉት። ጅብሪልም እንዲህ አላቸው፣ በአላህ እምላለው ይህ መላኢካ እኮ ወደ ምድር ከዚህ በፊት ተልኮ አያውቅም። ዛሬ ገና ነው የተላከው። ይህ መላኢካ ከተላከ የቅያማ ቀንን ሊያበስር ነው የሚላከው አላቸው። ከዛ ማን ነው ብሎ ጠየቁት። ኢስራፊል ይባላል። የፍርዱ ቀን መጨረሻ ላይ ፊኛው የሚነፋው እሱ ነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተገረሙ። ጅብሪል ምንም አይነት ወንጀል የለበትም፣ እንዴት የቅያማ ቀን ሊፈራ ቻለ? እኛስ ወንጀለኞቹ። ይህን ቪዲዮ ለሁሉም ሰው share አድርጉ፣ ራሳችሁ ጋር እንዳታስቀሩት። አላህ ከፍርዱ ቀን ከቅያማ ቅጣት ይጠብቀን። አሚን።
ሰይድና ዑመር አንዴ ሰይፉን ታጥቆ ትጥቁን አጥብቆ ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል ይንቀሳቀሳል። ማቅናት ጀመረ። ቸኩሏል። ፊቱ ላይ ሸር ይነበብበት ነበር።
ይህ የረሱል ዓለይሂ ሰላቱ ወሰላም ታላቅ ምክር ነው። አንድ ሰው ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መጣና ለዱንያም ሆነ ለአኺራ የሚጠቅም ንግግር ለመጠየቅ መጣው አላቸው። እሳቸውም ደግሞ የመጣልህን ጠይቅ አሉት። ከሰው ሁሉ አዋቂ ለመሆን እፈልጋለሁ። እሳቸውም አላህን ፍራ አሉት። ከሰው ሁሉ ሀብታም ለመሆን እፈልጋለሁ ሲላቸው ባለህ ነገር ተብቃቃ፣ አላህን አመስግን አሉት። ትክክለኛ ፈራጅና ታማኝ ሰው ለመሆን እፈልጋለሁ ሲል ለራስህ የምትወደውን ለሰዎች ውደድ አሉት። ከሰው ሁሉ ብርቱ ለመሆን እፈልጋለሁ ሲል በአላህ ተወከል አሉት። በአላህ ዘንድ ብቸኛ ተመራጭ ለመሆን እፈልጋለሁ ሲላቸው ዚክር አብዛ አሉት። ከሰው ሁሉ በላጭ ለመሆን እና ጥሩ ሰው ለመሆን እፈልጋለሁ ሲል ለሰው ጠቃሚ ሁን አሉት። የተከበረና ቸር ሰው ለመሆን እፈልጋለሁ ሲላቸው ችግርህን ለፍጡር አትናገር አሉት። ረሱልና አላህ እንዲወዱኝ እፈልጋለሁ ሲል እሳቸውም አንተም እነሱ የወደዱትን ውደድ አሉት። ከወንጀል የጠራው ሆኜ አላህን መገናኘት እፈልጋለሁ ሲል ጀናባህን በደንብ ታጠብ፣ እስትግፋር አብዛ፣ ማልቀስ፣ መተናነስ፣ መታመም አለብህ አሉት። ከበጎ ሰሪዎች ለመሆን እፈልጋለሁ ሲላቸውም አላህን ልክ እንደምታየው ሆነህ ተገዛው አሉት። ኢማኔ እንዲሞላ እፈልጋለሁ ሲል ጸባይህን አሳምር አሉት። ርዝቄ እንዲሰፋ እፈልጋለሁ ሲል ተዋዱዕ ወይም መተናነስን አዘውትር አሉት። ዱዓዬ ሙስተጃብ እንዲሆንልኝ እፈልጋለሁ ሲላቸው ሐራም አትብላ አሉት። አላህን ከሚታዘዙ ሰዎች ለመሆን እፈልጋለሁ ሲል ግዴታዎችህን ፈጽም አሉት። በአላህ ዘንድ ትልቁ ሐሰና ወይም ደግ ሥራ የቱ ነው ብሎ ሲጠይቃቸው መልካም ጸባይ፣ መተናነስና በበላእ ላይ ሰብር ማድረግ ነው አሉት። በአላህ ዘንድ የትኛው ሥራ ነው መጥፎ ሥራ ሲል ጠየቃቸው። መጥፎ
የየእጁጅና የመእጁጅ አስደንጋጭ ታሪክ ከታሪክ ማህደር እስከ ፍጻሜው ዘመን ድረስ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድ የኢስላሚክ ሀብ ቤተሰቦች፣ ዛሬም ልዩ በሆነ ታሪክ ተገናኝተናል። ከዛ በፊት ግን ታላቁን ነቢይ ዐለይሂ ሰላም የምትወዱ ከሆነ like አርጉ፣ በ comment ላይም ሰለዋት አውርዱ። ሸይጣን ይህን ከማድረግ እንዲከለክላችሁም አትፍቀዱ። በጥልቁ የታሪክ ማህደር ውስጥ ስማቸው ሲነሳ ፍርሃትን፣ ሲወሳ ደግሞ ምድርን የሚንጥ ድንጋጤን የሚያጭሩ ሁለት ህዝቦች ነበሩ። እነሱም የእጁጅና መእጁጅ በመባል ይታወቃሉ። ታሪካቸው የኃይልና የጥፋት፣ የጭቆናና የማናለብኝነት ነበር። በዙሪያቸው የነበሩትን ደካማ ህዝቦች እንደ ሰደድ እሳት እየወረሩ ለምለሙን አጭደው፣ የደረቀውን ለቅመው፣ የሰው ልጅንም ሳይቀር ስጋውን በልተው ምድርን ባዶ ያስቀሯት ነበር። እነዚህ ህዝቦች በቁጥራቸው ብዛት ከዋክብትን የሚፎካከሩ፣ በክፋታቸው ጥልቀትን የማይፈሩ፣ በግፍና በጭካኔ ምድርን ያናወጡ ነበሩ። አንደኛቸው እስከ 1000 የሚደርሱ ልጆችን ሳይወልድ እንደማይሞት የሚነገርላቸው እነዚህ ልዩ ፍጡራኖች ምድር ልትሸከመው ከምትችለው በላይ የሆነ ታላቅ ቁጥር ነበራቸው። ታላቁ ነቢይ ነቢዩላህ ሙሐመድ ዓለይሂ ሰላም እንዳሉት أبشروا فإن منكم رجلا ومن يأجوج ومأجوج ألفا፣ አብሽሩ ከእናንተ አንድ ሰው ሲሆን ከየእጁጅና ከማእጁጅ ደግሞ 1000 ነው አሉ።
ታዲያ ታሪካቸው የኃይልና የጥፋት፣ የጭቆናና የማናለብኝነት ነበር። በዙሪያቸው የነበሩትን ደካማ ህዝቦች እንደ ሰደድ እሳት እየወረሩ ለምለሙን አጭደው፣ የደረቀውን ለቅመው፣ የሰው ልጅንም ሳይቀር ስጋውን በልተው ምድርን ባዶ ያስቀሯት ነበር። እነዚህ ሰዎች መከራቸው ወደር አልባ፣ እንባቸውም እንደ ወንዝ ሆኖ ሲፈስና ተስፋቸውም ሲሟጠጥ አላህ በእዝነቱ ጻድቁን ንጉሥ ዙልቀርኔንን ወደ ምድራቸው ላከላቸው። የተጨቆኑት ህዝቦችም ዙልቀርኔንን በለቅሶና በዋይታ ተማጸኑት። ይህንንም ቅዱስ ቁርአን እንዲህ ሲል ይገልጸዋል። قالوا يا ذا القرنين إن يأجوج ومأجوج مفسدون في الأرض فهل نجعل لك خرجا